እግዚአብሔር ግን ምን ያለው አምላክ ነው? ድምፅ ያለው፣ ቃል ያለው፣ በምትሄድበት መንገድ የሚመራ፣ አቅጣጫን የሚያሳይ፣ ጎዳናን የሚያቀና፣ ድምፁ ምድረ በዳን የሚያናውጥ፣ ድምፁ የቃዴስን ምድረ በዳ ያናውጣል። ድምፁ ጫካዎችን ይገልጣል። ድምፁ ከፍ ያለውን ዝቅ ያደርጋል። ድምፁ ሸለቆን ከፍ ያደርጋል። ኢየሱስ ጌታ ነው። So ድምፅ ከሌለ በምን ትመራለህ? ድምፅ እኮ አቅጣጫን የሚሰጥ ነው። ድምፅ እኮ ምሪት የሚሰጥ ነው። ድምፅ እኮ በዚህ ሂድ አትሂድ የሚል ነው። መዝሙረኛው ዳዊት ሲናገር የእግዚአብሔር ድምፅ በኃይል ነው ይላል። የአምላካችን ድምፅ በኃይል ነው። የእግዚአብሔር ድምፅ እንደ ነጎድጓድ ነው። ምድረ በዳውን የሚያናውጥ ነው። ጫካ የመሰለውን የሚገልጥ ነው። ይሄ የእግዚአብሔር ድምፅ ነው። የገላትያ መጽሐፍን እንግዲህ ከምዕራፍ 1 ጀምረን እየተማርን ጌታ ፈቅዶ ምዕራፍ 4 ላይ ደርሰናል። ምዕራፍ 4 ቁጥር 8 ላይ ሳምንት ስንመለከት ነበረ። ሳምንት ባየነው በቁጥር 8 ላይ እየተመለከትን የነበረው ስለነዚህ አህዛቦች ከቁጥር 8 እስከ 11 more የሚያወራው ወደ ክርስትና ስለመጡ አህዛቦች ነው እንጂ እነዛ ሕግን ስለሚያከብሩ አይሁዶች አይደለም። ከዛ በፊት የነበረው ስለ አይሁድ ነው የሚያወራው። እዚህ ቁጥር ላይ ግን ከ8 እስከ 11 እያወራልን ያለው ስለ አህዛቦች ነው። እነዚህ አህዛቦች ቀድሞ የሚነግረን ቁጥር 8 ላይ ጌታ ኢየሱስን ከማወቃቸው በፊት፣ ወደዚህ የነጻነት ወይም የክርስትና ሕይወት ውስጥ ከመግባታቸው በፊት ቀድሞ ማንና ምን እንደነበሩ ቁጥር 8 ይናገራል። አይደለም? ከልምምዳቸው ወይም ካላቸው ነገር ምንድን ነው ይላቸዋል? በባህሪያቸው አማልክት ላልሆኑ፣ አይደለም የሚለው? በባህሪያቸው አማልክት ላልሆኑ እንዴት ተገዝተው ባሪያዎች እንደነበሩ እና የቀድሞ life ኣቸው ወይንም background ኣቸውን ስታጠኑ የቀድሞ life ኣቸው ምንድን ነው ብለን ካገኘን አማልክት ላልሆኑ፣ በባህሪያቸው እንኳን የአማልክትነት nature ለሌላቸው ለነዚህ ጣዖታት ተገዝተው ምኖች ነበሩ? ባሪያዎች። እነዚህን ደግሞ ጣዖታቶችን ስንመለከት እነሱ ሲያስተምሩ አማልክት ናቸው እያሉ ያስተምራሉ እንጂ ጣዖቶቻቸው ግን ምን አልነበሩም? አማልክት አልነበሩም። እንዲሁም የተለያየ የመጽሐፍ ቅዱስ ክፍል ተመልክተናል። በተለይ ኢሳይያስ 37 ላይ አይተናል። እነዚህ ጣዖቶቻቸው የገዛ ጣቶቻቸው ወይም እጆቻቸው የሰሯቸው። ስለዚህ የነዚህ የአህዛቦች በባህሪያቸው የአማልክትነት ባህሪ የሌላቸው ምንድናቸው ካልን የሰዎች ጣቶች የሰሯቸው የነሱ እጅ ስራዎች ናቸው። እንደውም ኢሳይያስ ላይ ስናነብ ከድንጋይ፣ ከእንጨት፣ ከወርቅ ቀልጦ ምን ያለ ነው ብለናል? የተሰራ ነው። ለነዚህ ምኖች ነበሩ? ባሪያዎች ነበሩ። እንደውም ሐዋርያት ሥራ 17 ላይ ጳውሎስ ለአቴና ሰዎች ሳያውቁ የሚያመልኩትን እንዴት አድርጎ እንዳብራራላቸው፣ እንደውም እንዲህ ነው ያላቸው፣ አማልክትን እጅግ እንደምትፈሩ አያለው። የአማልክትነት እኮ ባህሪ የላቸውም፣ ግን እጅግ ምን ያደርጓቸው ነበር? ይፈሯቸው ነበረ። እና ሳታውቁ የምታመልኩትን እኔ ልንገራችሁ ብሎ እንደነገረ ያንን ተመልክተናል። በተለይ ቁጥር 16 ላይ እዛ ክፍል ጳውሎስ ወደዛ ከተማ ሲገባ ከተማይቱ በጣዖቶቻቸው ተሞልታ ነበርና መንፈሱ ተበሳጨ የሚል ቃል አለ። ስለዚህ ከተማ ውስጥ ጣዖታት ሲሞሉ መንፈሳዊ ሕይወት የገባው ሰው፣ ከእግዚአብሔር ጋር ግንኙነት ያለው ሰው መንፈሱ ምን ይሆናል? ይበሳጫል። ምክንያቱም ክብር የሚገባው የእግዚአብሔርን ክብር ሌላ አካል ምን እያደረገ ነው? እየወሰደ ነው። ስለዚህ ምን ያደርጋል ማለት ነው? በመንፈስ እንድትቆጣ፣ እንድትበሳጭ ያደርጋል። ያ ግን የሚያደርገው ጳውሎስ በጣም በመንፈሱ ተበሳጨ ካለ አምላኩን ምን የሚል ስለነበረ ነው? የሚያውቅ። አምላካችሁን ስታውቁ ነው መንፈሳችሁ የሚበሳጨው። አምላኩን ያላወቀ ሰው ግን እንደነዚሁ አንድ አምላክ ነው የኔም ብሎ ደርቦ ምን ያደርጋል?
ያልፋል። ዛሬ አምላክን ማወቅ ይሁንልን። ቀጣዩ ቁጥር እሱን ስለሚል፣ ስለዚህ የጣዖታትን ከአዲስ ኪዳን፣ ብሉይ ኪዳን ያን ቀን የተናገርኩት፣ ከአዲስ ኪዳን አንደኛ ቆሮንቶስ ላይ ሶስት ክፍሎችን ሰጥቻችሁ ወደ ዛሬው እንቀጥላለን። የቆሮንቶስ መጽሐፍን ትከፍቱልኛላችሁ። አንደኛ ቆሮንቶስ። እና እነዚህ የገላትያ ሰዎች ትናንትና ባሪያ አርጓቸው ለነበረው ነገር ነው እውነትን አውቀው በጣም ጳውሎስ እያዘነ ነው። ቁጥሮቹን ስታነቡ ይወቅሳቸዋል፣ እንደገና ይመክራቸዋል። ለምንድን ነው ብለን ስናይ እየነገራቸው ያለው የመጨረሻው ያን ቀን ስንመለከት ከቁጥር 8 በላይ 7 ስናይ ወደ ጌታ በመምጣት የእግዚአብሔር ልጆችና ወራሾች ነበሩ። ከዚህ ማንነት ነው። ስለዚህ ክርስቶስ ኢየሱስን በማመን ምኖች ነበሩ? ወራሾችና የእግዚአብሔር ልጆች ከሆኑበት ነው አሁን የሚመለሱት። ከ12 ልጀምርላችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ፈጥኜ ላንብበው። እንደዚህ ይላል ቁጥር 2፣ አሕዛብ ሳላችሁ በማናቸው ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። አሕዛቦች ናቸው እንዲህ አይነት አምልኮ የሚያመልኩት። ስለዚህ ምንድን ነው ያላቸው? አሕዛብ ሳላችሁ በማናቸው ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ምን ትላላችሁ? ስለዚህ አሕዛብ ባሉበት ጊዜ ይመሩ የነበረው በማን ነው? በማናቸው ጊዜ ይላል አይደል? ድምፅ ምን ይላል? ድምፅ ወደሌላቸው። ባለፈው ብያለሁ። እነዚህ አማልክቶቻቸው ምን የላቸውም? ድምፅ የላቸውም። ዮሐንስ 17 በጣም የሚናገረው ለዚህ ነው። ብቻውን አምላክ ለሆነ ይላል። አሜን። እግዚአብሔር ብቻ ነው፣ ብቻውን ምን የሆነ? አምላክ የሆነ። ስለዚህ አሕዛብ ሳላችሁ ብሎ አሕዛብ ባሉበት ጊዜ በምን ነበር የሚመሩት? ድምፅ በሌላቸው በእነዚህ ጣዖታት እንዴት እንደተወሰዳችሁ ታውቃላችሁ። ስለዚህ ጣዖቶቻቸው ወይም አማልክቶቻቸው ምን የላቸውም? ድምፅ የላቸውም። የእግዚአብሔር ድምፅ ግን ኢየሱስ ጌታ ነው። የኛ አምላክ እግዚአብሔር ግን ምን ያለው አምላክ ነው? ድምፅ ያለው፣ ቃል ያለው፣ በምትሄድበት መንገድ የሚመራ፣ አቅጣጫን የሚያሳይ፣ ጎዳናን የሚያቀና፣ ድምፁ ምድረ በዳን የሚያናውጥ፣ ድምፁ የቃዴስን ምድረ በዳ ያናውጣል። ድምፁ ጫካዎችን ይገልጣል። ድምፁ ከፍ ያለውን ዝቅ ያደርጋል። ድምፁ ሸለቆን ከፍ ያደርጋል። ኢየሱስ ጌታ ነው። መዝሙረኛው ዳዊት ሲናገር የእግዚአብሔር ድምፅ በኃይል ነው ይላል። የአምላካችን ድምፅ በኃይል ነው። የእግዚአብሔር ድምፅ እንደ ነጎድጓድ ነው። ምድረ በዳውን የሚያናውጥ ነው። ጫካ የመሰለውን የሚገልጥ ነው። የተሰወረውን የሚገልጥ ነው። ይሄ የእግዚአብሔር ድምፅ ነው። አሜን። በእግዚአብሔር ድምፅ ውስጥ ሕይወት አለ። በእግዚአብሔር ቃል ውስጥ ሕይወት አለ። ለዚህ ነው ዛሬ ይላቸዋል፣ ድምፁን ስትሰሙ ልባችሁን እልከኛ አታድርጉት ይላል። አምላካችን ድምፅ አለው። አሜን። ኢየሱስ ጌታ ነው። የነሱ ጣዖታት ግን አማልክቶቻቸው ግን ምን የላቸውም። So ድምፅ ከሌለ በምን ትመራለህ? ድምፅ እኮ አቅጣጫን የሚሰጥ ነው። ድምፅ እኮ ምሪት የሚሰጥ ነው። ድምፅ እኮ በዚህ ሂድ አትሂድ የሚል ነው። የሚገርመው አማልክቶቻቸውን እነሱ ናቸው የሚመሯቸው። ዘማሪዋ ሊሊ ምን አለች? የኔ አምላክ ግን የሚሸከመኝ አይደል? የእነርሱ አምላክ ግን እነሱ ምንም ያደረጉት የሚሸከሙት። ለምን? እጆቻቸው ሰርተውታልና ሲገቡ ሲወጡ ምንም ያደረጉት ነው የሚሸከሙት። የኛ አምላክ እግዚአብሔር ግን በእውነት በትከሻው መሃል ተማምነን የምናድርበት እግዚአብሔር ይህ ነው። እግዚአብሔር ይህ ነው። በዚህ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ! እግዚአብሔር ድንቅ ነው። ምን እንደሚል ታውቃላችሁ? መዝሙር 91 በእኔ ተማምኗልና ስሜን እነዚህ እኮ አያውቁም። ጣዖቶቻቸው ያምልኳቸው እንጂ እንደሚታወቁ ጣዖት እንኳን አያውቅም። እግዚአብሔር ግን መዝሙር 91 ምንድን ያለው? በእኔ ተማምኗልና ስሜን አውቋልና ምን እለዋለሁ? እጋርደዋለሁ፣ ረዥምን ዕድሜ አጠግበዋለሁ። ይሄ እግዚአብሔር አምላክ ሆኖ በቀን ከሚበር ፍላጻ ይላል፣ በሌሊት ከሚያስደነግጥ ግርማ ምን አትልም፣ አትፈራም። በቀኝ ሺህ በአጠገብ 10,000 ይወድቃል። አምላክ እግዚአብሔር ነው። አምላክ እግዚአብሔር ነው። እግዚአብሔርን ማወቅ ይሁንልን። አሜን ይሁንልን። አምላኩን የማያውቅ ሕዝብ አይደንቅም? የማያውቅ ድምፅ የሌላቸው ጣዖታት የአሕዛቦቹ እነዚህ ናቸው። አሁን ወደ እነዚህ ነው ድምፅ ወደ ሌላቸው። እግዚአብሔር ብቻ ስለሚናገረን እንኳን በሕይወት አለን። አሜን። ጌታ ኢየሱስ እንመጣለን። ዮሐንስ 10 ላይ ለምሳሌ ኢየሱስ እኮ ምንድን ያለው? በጎቼ ድምፄን እና የበጎቹ እረኛ ምን አለው? አቤት በለኛ ምን አለው? እኛ ድምፅ የሌለው አምላክ የለንም። በኣል ሆይ ስማን እያሉ ደረታቸውን እንደደቁ ሰውነታቸውን እንደቦጫጨሩ የኛ አምላክ ይሄ አይደለም። በእውነት እግዚአብሔር ይሄ አይደለም። ኤልያስ የእሱንም አምላክ ያውቃል። እነዚህም ሰዎች የሚያመልኳቸውን በኣልን ስለሚያውቅ ቅድሚያ እድሉን ሰጣቸው። እስኪ ያላቸው ዛሬ በእሳት የሚመልስ እርሱ አምላክ ይሁን አለ። ሰምቶ እግዚአብሔር ድምፅ ብቻ ሳይሆን መጽሐፉ ሲናገር ጆሮን የፈጠረ አይሰማምን? እኔ የምሰማበትን ጆሮ ከፈጠረ ቲጂ ከሰማች እግዚአብሔር ይሰማል። አሜን። እኔ ማለት የእጁ ምንድን ነኝ? ስራ አይደል? የእጁ ስራ ላይ የሚሰማ ጆሮ ካደረገ የእሱ ጆሮማ እንዴት አይሰማም? አንተ ማይሰማን አምላክ ፊት አይደለም የምንጮኸው። እና ኤልያስ ይህንን ያለው በቃ ሰምቶ የሚመልስ፣ ስንጠራው ሰምቶ በእሳት የሚመልስ እሱ አምላክ ይሁን። በቃ ጥሩ እድል ተሰጠ። ስለሚያውቅ አምላካቸውን ቢል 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 የለም። መጨረሻ ላይ ምን ማለት ጀመረ? አምላካችሁ ተኝቶ ከሆነ ምን አርጉት አለ። ወደ አንተ አምላክ ስትመጣ ግን እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እስኪ እኔን የሚጠብቅ በል፣ አይተኛም፣ አያንቀላፋም። አሜን። አንተን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ማለት ይሄ ነው። የማይተኛ የማያንቀላፋ። ይሄን ታሪክ እኮ ብትመለከት የእስራኤል ሕዝብ ይላል እንደ እንስቲቱ ደቦል አንበሳ ተዘልሎ ተኝቷል ይላል። ምን ስላለው? አምላክ ያለው እንደዚህ ነው። ተዘልሎ ይተኛል። እንደ እንስቲቱ ደቦል አንበሳ ይላል። እነሱ ተዘልለው ተኝተዋል። እነሱ የሚጠብቅ ግን አልተኛም። እሱ ስላልተኛ በለዓምና ባላቅ እዚህ ህዝብ ላይ ሲማከሩ ህዝቡ አያውቅም። እኛ የማናውቀው አምላክ የመለሰው ሰይፍ፣ አቤት የተበተነ ቀስት፣ አቤት የተበተነ ፍላጻ! እግዚአብሔር ይባረክ። እነሱ አያውቁም፣ ተኝተዋል። ተዘልለው ተኝተዋል። በለዓምና ባላቅ ገብተው ይመካከራሉ። እርገመው ይባላል፣ አውርደው ይላል፣ በትነው ይባባላል። መጨረሻ ላይ ሰውየው ለእርግማን ሲወጣ፣ አፉን መክፈት ሲጀምር እግዚአብሔር ጣልቃ ይገባና የሚረግመውን ሰውዬ ቋንቋ ወደ በረከት፣ ባይሰማ እንዴት እርግማንን ወደ በረከት ይለውጣል? ማይሰማ ቢሆን እንዴት እርግማንን ወደ በረከት ይለውጣል? እየሰማ ሲያስቀይር፣ እየሰማ ሲያስቀይር፣ ያ ህዝብ እኮ አያውቅም፣ ተኝቷል። ሲነጋ ነው ጉዱን የሚሰማው። ሁለቱ ተራራ ለተራራ ይቀይራሉ። ይሄ ቦታ ይሆን፣ ቦታው ነው ያልተመቸው፣ እንለውጥ። ከአንድም ሶስት ቦታ መስዋዕት እያወጣ፣ መስዋዕት እያወጣ ቢቀይር የእስራኤልን ህዝብ ማግኘት አልቻሉም። መጨረሻ ላይ ነው ገባው በለዓም። እንዲህ አለው መጣና ባላቅ በለዓምን እንዲህ አለው፣ እኔ አለ ይሄንን ህዝብ ረግመክልኝ በጣም ልባርክህ፣ በጣም ከፍ ላረግህ አስቤ ነበረ። ክብርህን ግን እግዚአብሔር ጠላ አለው። ማን ነው የጠላው? አሁን ያው ህዝቡ ሳይሆን ያበላሸው እግዚአብሔር እንዳበላሸ ማን ገባው? ይኸውልህ እግዚአብሔር በህይወት ጣልቃ ይገባል። አምላክ አሳልፎ አይሰጥህም። አምላክ እግዚአብሔር አሳልፎ አይሰጥም። በጣም የሚገርማችሁ ምክክር ውስጥ ገቡ። በቃ እኔ ልባርክህ አስቤ ነበረ፣ ክብርህን የጠላው እግዚአብሔር ነው እና ይገርምሃል አለው። እስራኤልን የሚጠብቅ ስለማይተኛ ስለማያንቀላፋ ይሄን ህዝብ አለ እንዲሁ ማግኘት አይቻልም። ይሄን ህዝብ ማግኘት የምትችለው አለ ህዝቡን ከአምላኩ ጋር ስታጣላ ነው አለ። ህዝቡ ከአምላኩ ጋር ከተጣላ እግዚአብሔር ይተዋቸዋል፣ አለዚያ ግን አታገኛቸውም አለ። ታዲያ እንዴት አድርጌ ላጣላ? እግዚአብሔር አብረው ዝሙት እንዳይፈጽሙ የከለከለው ወገን አለ። ስለዚህ ምን አድርግ አለው? ወደ እስራኤል ድንኳን እንደዚህ እንደዚህ አይነቶቹን ምን በል አለ አምጣና ድንኳናቸው ውስጥ ላክ አለው። ህዝቡ ሳያቅ ባጠፋው ጥፋት ነው ለጠላት የተመታው እንጂ እስራኤልን የሚጠብቅ እግዚአብሔር እና ይሄን ስለሚያውቅ ነው ኤልያስ፣ ይሄን ስለሚያውቅ ባኦልን ለሚያመልኩ 400፣ አይገርም? 400 ነው እድል ሰጣቸው። በቁጥር ብዛት ቢሆን ባኦል አይሰማም። እግዚአብሔር እኮ ያንድን ሰው ድምፅ ይሰማል። አይደለም የአንድ ትልቅ ሰው አይደለም ምልክ፣ የአንድ ትልቅ አይደለም ምልህ። እስማኤል በጣም ተወልዶ ህፃን ነው አይደለ? ልክ ይስሐቅ ጡት ከመጥባት አድጎ አስወጣ። ከዛ ይዛው አጋር ወጣችና ምድረ በዳ ላይ ጣለችው። ሲሞት አልይ ብላ አጋር እንኳን ጥላ የሆነ ቀስት መወርወሪያ ርቃለች። ብላቴናው ግን ዋይ ዋይ ከለቅሶ ውጪ ሌላ አያውቅም። መልአኩ መጣና አጋር ሆይ አላት፣ አታልቅሺ፣ አምላክሽ እግዚአብሔር የብላቴናውን ድምፅ ሰምቷል። እግዚአብሔር ይሰማል፣ ሰምቶም በእሳት ይመልሳል። የብላቴናው ይሞታል ብለሽ የጣልሽው አይሞትም አላት። ለብዙ ሕዝብ ይሆናል፣ አንሺው። እግዚአብሔር ድምፁን ሰምቷል። አንዳንዴ ልክ ያልሆነ ደግሞ ጭቆና ውስጥ ስንገባ ምንሰማም አይመስለን። ሰው ስለማይሰማን፣ ሰው ስለማይሰማን እግዚአብሔርም አይሰማን የሚመስለን። የእስራኤልን ሕዝብ ሳምንት ነግሬያችኋለሁ። ግብፅ ባሪያ ሆነው ፈርዖን ጭድ እያስቦካ ጭድ እያስረገጠ ዘመናቸውን ሁሉ እድሜያቸውን ሲበላ ጮሁ ይላል መጽሐፉን አንብቡት። ብርቱ ጩኸት በእግዚአብሔር ፊት ጮሁ ይላል። እግዚአብሔር መጣና ዘጸአት 3 ላይ ሙሴን ምንድን ነው ያለው? ሙሴ የሕዝቤን ጩኸት ሰምቼ ወረድኩ። እግዚአብሔር ጩኸትን ይሰማል፣ በእውነት ምላሽ ይሰጣል። አንተ እግዚአብሔር በአወል አይደለም፣ አይደለም። አይምሰልክ። እግዚአብሔር ሳይሰማን ይሄን ዘመን የደረስን። ለዚህ ነው ባኦል ሆይ ስማን። የለም ባኦል መጨረሻ ላይ ሰዓት እየሄደ ነው። ሱቅ ሄዶ ይሆን? ከተማ ሄዶ ይሆን? እድል ልስጣችሁ ሲላቸው፣ እድል ልስጣችሁ ሲል የለም። በሉ እንግዲህ አለ። አሁን በእሳት የሚመልስ ነው አምላክ ይሁን ያልነው። እናንተ በደረቅ እንጨት ላይ አምላካችሁ እሳት ማውረድ ካልቻለ የኔን አምላክ ደግሞ ላሳያችሁ ስለምፈልግ መጀመሪያ እንጨቱ ላይ ውሃ አምጡና አፍስሱ አለ። እንጨት ውሃ ነክቶ ይነዳል እህቶች? አይነድም። ይኸውልህ እንጨቱን አበስብሶ እንጨቱ ላይ ውሃ አስደፍቶ አስደፍቶ ከዛ በኋላ ገና ኤልያስ መጣራት ሲጀምር የኤልያስ አምላክ በእሳት የሚመልስ ተባለ። ያን ሁሉ ቅድም ባኦል ያሉትን ወስዶ አሳረደ ይላል። እግዚአብሔር ይህ ነው። እዚህ ጋር እሳት ያወረደው ኤልያስ ያደረገውን ሰማችና ኤልዛቤጥ ዛተችበት። ያደረግከውን ሰምቻለሁ፣ ያን ሁሉ ነቢያት እንዳሳረድክ እንደ አንዲቱ ባላረግ ያንተን ነፍስ ይሄንና ያንን ይጨምርብኝ ታያለህ አለችው። 19ኛው ምዕራፍ ኤልያስ ተርበደበደ። 18 ላይ እንደዛ ተርበደበደ። መጨረሻ ምን ማለት ጀመረ? እግዚአብሔር ማይሰማ ቢሆን ከአንድ ክትክታ ዛፍ በታች ሄደና ይላል። ጸሎት እኮ ነው። ምን አለ? አባት ሆይ እኔ ከአባቶቼ አልበልጥምና ግደለኝ ሲል እግዚአብሔር የምትሄድበት መንገድ ገና ሩቅ ነው አለው። እግዚአብሔር እንደዚህ ነው አቅጣጫን የሚሰጥህ። በቃ ስትል ቀጥል ይላል። አልችልም ስትል ትችላለህ። አሁን የሚያስፈልግህ አለው ከአባቶች አልበልጥምና ግደለኝ ሳይሆን የምትሄድበት መንገድ ሩቅ ነውና ተነስተህ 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 ይውልህ ድምፁ ቃሉ ጉልበታችን ነው። ተነስተህ ብላ አለው። ኤልያስም ይላል ተነስቶ በላ። ከዛ ተኛ ይላል። አረረረ በልቶ መተኛት የለም ተነሳ አለው። ለሁለተኛም በላ። ከዛ መጽሐፉ ምን ይላል? በበላው የምግብ ኃይል እስከ ኮሬብ ተራራ ድረስ እስከ እግዚአብሔር ተራራ ምን አለ ይላል ሄደ። በምን? በበላው ምግብ። ይኸውልህ በእግዚአብሔር ቃል ትደርሳለህ። በእግዚአብሔር ቃል ትሄዳለህ። አምላኩን የሚያውቅ ሕዝብ ይተማመናል። የአውራቂስ ንፋስ እንደዛ እየተነሳ መርከብ እየተናወጠ ሰዎች ወደፊት በህይወት አንኖርም ብለው ተስፋ ሲቆርጡ አንብቡት ሐዋርያት ሥራ 27። አላቅም የጌታ መንፈስ ለምን እንደሚያናግረኝ። የአውራቂስ ንፋስ በርትቶ መርከብ ተሰባብሮ ሰው ወደፊት ይላል በህይወት እንኖራለን የሚል ተስፋ ተቆርጦ መጽሐፉን ስታነቡ ምግብ ከበሉ 4 ቀን ነው። ስለምንሞት ለምን እንበላለን? 4 ቀናቸው ስለምንሞት አንበላም። የእግዚአብሔር ሰው ጳውሎስ ግን ገና ጉዞ ሳይጀምር የጌታ መንፈስ አስታውቆኛል፣ ይሄ ጉዞ መልካም አይደለም እያለ በግድ ነው ያስኬዱት። ሳይሰሙ መውጣት አይታችኋል። አምላክ ያለው ሰው ድምፅ ይሰማል። ከዛ እግዚአብሔር ተናገረው ለጳውሎስ እንዲህ አለው፣ መርከቢቱ ልትሰባበር ትችላለች አለ። የአንዲት ሰው ነፍስ ግን አትጠፋም አለው። ሁላችሁም አለው በደህና ትደርሳል። እንዲህ አይነት ድምፅ ባይኖር አረ ዛሬ እኮ መቆም አንችልም። ዛሬን እኮ መድረስ አንችልም። ደክሞኛል ስንል ቃል ሲሰጠን፣ አልቻልኩም ስንል ቃል ሲሰጠን፣ በዚህ ቃል መድረስ ሆነልን። በዚህ ቃል መውጣት ሆነልን። ሃሌሉያ! የሰው ድምፅ እንኳን ያበረታል አይደለም የእግዚአብሔር ቃል። በኢየሱስ ስም ትነሳለህ። በኢየሱስ ስም ትሄዳለህ። ምክንያቱም የእግዚአብሔር ድምፅ በኃይል ነው። አምላክ የሚያውቅ ሰው እንደዚህ ነው። እየደጋገመ እንዲህ ይላቸዋል፣ ኧረ እባካችሁ ተነሱና ብሉ።
ሕያው እግዚአብሔር ምስክሬ ነው። እንዲህ አላቸው፣ አረ ተነስታችሁ ብሉ። በጣም እንዴት እግዚአብሔርን ምን እንዳለ ታውቃላችሁ? እንደ ተናገረኝ እንዲሁ እንዲሆን አምላኬን አምናለሁ። ንፋሱ ምንም ነገር ቢያሳየን እሱ ከተናገረኝ ውጪ አይሆንም። ዛሬ በኢየሱስ ስም በሕይወትህ አይሆንም። እሱ ከተናገረክ ውጪ፣ እግዚአብሔር ካለው ውጪ በሕይወትሽ አይሆንም። አሜን። አይሆንም አለ። በእርግጥ እንደተናገረኝ እንዲሁ እንዲሆን አምናለሁ። ለዚህ ነው መጨረሻ ቁጥር ላይ ስትነሄዱ እግዚአብሔር እንደተናገረው ይላል፣ የአንዲት ሰው ነፍስ ሳትጠፋ ሁሉ በሰላም ደረሱ ይላል። መርከቡ ግን ድምጥማጡ ጠፍቷል። ሰዎቹ ግን በተቆረጠ መርከብ ይላል። እንዴት በተቆረጠ ይደረሳል? በቃል ግን መድረስ ሆነ። የሚናገር ሰው ግን አደረሰ። የአንድ ሰው ነፍስ አልጠፋም። አምላክ እግዚአብሔር ይህ ነው። በእውነት እርሱ ዲዳ አይደለም። የማይናገር እግዚአብሔር አይደለም።